የእግዚአብሔር በጎ ፈቃድ ሆኗል። በስብከት ሞኝነት የሚያምኑትን እንግዲህ ስለ ክርስቶስ የምንናገረው፣ ስለ ክርስቶስ የምንሰብከውን ክርስቲያኖችን አማኞችን የማያምኑት፣ የክርስቶስን ፍቅር ያልተረዱ፣ ቀራንዮ አደባባይ ላይ ሐሳባቸው የሌለ፣ ዋጋ እንደተከፈለላቸው ያልተረዱ ስብከታችን ሁሉ እንደ ከንቱ ነገር ነው የሚያዩት። ግን የሚያድነው ታሪክን የሚለውጠው ይሄ ነው። ልጅነትን የሚመልሰው እርሱ ነው። በሕይወት መትረፍ የሚቻለው እሱን በመስበክ፣ ስለ እሱ በመመስከር፣ ስለ እሱ በመናገር፣ እሱን በመስማት ነው። እግዚአብሔር በጎ አድርጎት የለ። እግዚአብሔር ስለ እሱ የሚናገሩትን እሱን የሚሰሙትን ሁሉ መልካም አድርጎላቸዋል፣ ያደርግላቸዋል። ስለዚህ እኔ ስለ እሱ መስክሬአለሁ፣ ስለ እሱ ተናግሬአለሁ፣ ስለ እሱ ነው የሰበኩት። እኔ ግን ከመከራ ስጋት ተርፌአለሁ፣ ድኛለሁ። እኔ ብቻ አይደለም ያስተማርኳቸው፣ የሰሙኝ ሰምተው መትረፍ ችለዋል የሚለው ሐዋርያው ቅዱስ ጳውሎስ ከአሳዳጅነት ወደ አገልጋይነት መጥቶ ወገኖቼ ክርስቶስን በደንብ አድርጎ ሰብኮታል። እኛም ኃላፊነት አለብን እሱን መስበክ። እኛም ኃላፊነት አለብን እሱን መስማት። በእምነት መስማት ያስፈልጋል። በልምድ አይደለም። በጣም የምንቸገረው ለምን እንደሆነ ታውቃላችሁ? በልምድ ስለምንሰማ። ቤተ ክርስቲያንን በልምድ አንምጣ፣ በእምነት ነው መምጣት የሚያስፈልገው። እምነትና ልምድ በጣም ይለያያል። በጣም ልዩነት አላቸው። በሚገባ እናስተውላለን፣ እንረዳለን። በዚያን ጊዜ እግዚአብሔር ለልባችን ይናገራል፣ ደግሞም ዋጋ እናገኛለን። በልምድ ስንመጣ ግን እንዲሁ ዝም ብለን ሰምተን ብቻ ነው የምንሄደው። ከዚህ ስንወጣ ምን እንደተባለ መልስ መስጠት እንቸገራለን። በቃ ሰዎች ሲመጡ ወይም ደግሞ ሁልጊዜ ስለምንመጣ ደርሰን እንምጣ ብለን ነው የምንመጣው። ደርሰን እንምጣ አይደለም፣ እግዚአብሔርን ሰምተን እንምጣ ብለን ነው መምጣት ያለብን። እግዚአብሔር ለእኔ በቤተ መቅደሱ በኩል የሚናገረው አለ። እርሱን ሰምቼ ልምጣ፣ እርሱን ሰምቼ ወደ ስራ ልግባ፣ እርሱን ሰምቼ ወደ ቤቴ ልመለስ ማለት ያስፈልጋል። ደግሞም ስንመጣ ክርስቲያኑ ከቤታችን እኮ ወጥተን ከቤተሰቦቻችን ተለይተን ወደ ቤተ መቅደሱ የምንመጣው እግዚአብሔርን ፈልገን፣ እግዚአብሔርን ፈልገን ስንመጣ ደግሞ ስናስቀድስም በጣም ሙሉ ትኩረታችን ሙሉ ስሜታችን ከቅዳሴው ጋር አድርገን መስማት ያስፈልጋል። የእግዚአብሔርን ቃል ወንጌልን ስንሰማ ሐሳባችን ሳይበተን እቤት ያለውን፣ መስሪያ ቤት ያለውን፣ ቤተሰቦቻችን ውስጥ ያለውን ሁሉ ትተን እግዚአብሔርን ብቻ መስማት ያስፈልጋል። ስንጸልይ መጽሐፉን ዘርግተን ስንጸልይም ወገኖች በየትኛው በማንኛውም ሁኔታ ሐሳባችን ሌላ ቦታ ሊሄድ በጭራሽ አያስፈልግም። ዋጋ የምናገኘው እንደዚያ ሲሆን ነው። የክርስቶስን ፍቅር የምንረዳው በእምነት ወንጌልን ስንሰማ፣ ከእግዚአብሔር መልስ የምናገኘው በእምነት መጸለይ ስንችል፣ ከቅዳሴው የሚገኘው በረከት የምናገኘው የምናርፈውና የምናተርፈው በእምነት ማከናወን ስንችል። ልምድና እምነት ይለያያል። ስለዚህ በልምድ አንምጣ፣ በእምነት እንምጣ። በእምነት ሲሆን ወገኖች በቤትም የሚጠብቀን በረከት ነው። በሕይወታችንም የሚጠብቀን የምናገኘው ጤና ነው። በነፍሳችንም ዘላለም ሕይወትን ነው የምናገኘው። ስለዚህ ከልምድ መውጣት ያስፈልጋል። በእምነት ነው መንፈሳዊ ሕይወት ሁሉ መቅናት የሚችለው። ስለዚህ ወደ ቤተ ክርስቲያን ስንመጣ እግዚአብሔር ለእኔ በዚህ ምሽት በዚህ ረፋድ የሚናገረኛል ይናገረኛል እሰማለሁ ብሎ ነው መምጣት የሚያስፈልገው። ነው እግዚአብሔር ውጭም ላይ አለ ስራ ይሰራል። እዚህ በእምነት ቁመን ያስቀደስንበት መንፈሳዊ ሐሳብ ሁሉ ከዚህ ውጭ ደግሞ ለእኛ መልካም ነው። ስለዚህ ጥበብም ይሁን ማስተዋል ከእግዚአብሔር ውጭ ከሆነ ባዶና ከንቱ ሞኝነት ነው። ሰዎች ወገኖቼ በስብከት ሞኝነት የሚያምኑትን ሰዎች ስብከት ሞኝ ነው ብለው ቢያምኑ በዚህ እውነት ውስጥ የኖረ ግን እሱ ተርፏል ይላል ሐዋርያ ቅዱስ ጳውሎስ። ስለዚህ ወገኖች የእግዚአብሔርን ቃል መስማታችን፣ የእግዚአብሔርን ቃል መናገራችን፣ ነጠላ ለብሰን ወደ ቤተ መቅደስ መምጣታችን፣ ቁመን ማስቀደሳችን፣ ቁመን መዘመራችን፣ ቁጭ ብለን የእግዚአብሔርን ቃል መስማታችን ሰዎች እንደ ሞኝነት ቢያዩት እንኳን፣ የማያምኑና የማይረዱ ሰዎች እንደ ሞኝነት ቢቆጥሩት እንኳን እኛ ግን አትርፈናል፣ አርፈናል። እግዚአብሔር ከኛ ጋር ነው። እነሱ ድነዋል፣ እነሱ ታሪካቸው ተለውጧል ይላል። ስለዚህ እኛ እድለኞች ነን። ስለዚህ እኛ እድለኞች ነን። ስለዚህ ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል ይላል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይለምናሉ። የተሰቀለውን ምን እንላለን? እንሰብካለን። ሰዎች የፈለገ እንደ ራሳቸው ሐሳብ ይመላለሱ፣ የራሳቸውን ስሜት ያዳምጡ፣ የራሳቸውን ሐሳብ ይከተሉ። ሰዎች የፈለገውን ይበሉ፣ ቢፈልጉ ሞኞች ነን ይበሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ልጅነታችን ተመልሶበታል። ታሪካችን ተለውጦበታል። እንባችን ተጠርጎበታል። ብርሃናችን ተገልጦበታል። ደግሞም 5500 ዘመን ሙሉ የነበረውን ጨለማ ሁሉ ተገፏል። በደልና ኃጢአት ተወግዷል። ኃጢአታችን ተደምስሶበታል። እኛ ግን እሱን እንሰብካለን። እድለኞች ነን። ስለዚህ እርሱን የሚሰብክ ወገኖቼ ይሄ ፍቅሩ የገባው ነው። ቀራንዮ አደባባይ ላይ በዕለተ ዓርብ መጋቢት 27 ቀን በዕለተ ዓርብ ለእኛ ብሎ የከፈለውን ዋጋ የተረዳ ምንጊዜም የሚሰብከው ያንን ነው። ምንጊዜም የሚናገረው ያንን ነው። ምንጊዜም የሚያስበው ያንን ነው። ያ እውነት ምንጊዜም በሕሊናው አይጠፋም። በዚያ እውነት ውስጥ ነው መኖር የሚችለው። እንድንኖር የታዘዝነው በዚህ እውነት ውስጥ ነው። ይህንን ካልተረዳን ወገኖቼ ከንቱ መመላለስ ነው የሚሆንብን። ይህንን ስንረዳ ግን ይሄ የተሰቀለውን ክርስቶስን መስበክን ስንችል፣ የተሰቀለውን ክርስቶስን መናገር ስንችል፣ ስለተሰቀለው ስለ ክርስቶስ ማስተዋል ስንጀምር ግን እኔ ምን አድርጌለት ነው የሚል ሐሳብ ነው በውስጣችን ሁልጊዜ የሚያቃጭለው የሚመጣው። ግን ክርስቶስ ለእኔ በቀራንዮ አደባባይ ላይ ዋጋ የከፈለው እኔ ለእሱ ምን አድርጌለት ነው? ምን ያክል ወድጀው ነው? ምን ያክል ሁኝለት ነው ብለን ስናስብ የምንናገረው ምንም የሆነው ነገር ስለሌለ፣ የሆንለት ነገር ስለሌለ፣ ያደረግንለት ነገር ስለሌለ፣ እንዲሁም ሳንወደው ስለሆነ የወደደ፣ ሳንፈልገው ስለሆነ የፈለገ፣ የመጨረሻ ደካሞች ስንሆን እንኳን በድካማችን ራርቶ ስለሆነ ይሄንን የሆነው የምንናገረው እናጣለን፣ የለንም። ዝም ብሎ ምስጋና ብቻ ይሆንብናል። ጌታ ሆይ ምንም እኮ ሳላደረግልህ ሳልወድህ እኮ ነው የወደድከኝ። ምንም እኮ እኔ ሳላደርግልህ እኮ ነው አንተ እስከ ሞት ድረስ በመታመን ደምህን ያፈሰስክልኝ፣ ስጋህን የቆረስክልኝ። አምላክ ስትሆን ሰው ሆነህ የተገለጥክልኝ፣ ከእኔ እንዳንዱ የሆንክ፣ ደግሞ ሰማያዊ ስትሆን ምድራዊ ሥጋ የለበስክ፣ እኔ ግን ምን አድርጌልህ ነው? ያደረግኩልህ ነገር እኮ የለም። ግን ምን እላለሁ? ተመስገን ነው የምንለው። ሲገባን እንደዚያ የምንገልጥበት ቋንቋ እናጣለን። ክርስቶስ ለእኛ ያደረገው እኛ ደግሞ ለእሱ ምንም ያላደረግነው ዝም ብለን ስናስበው የምናመሰግንበት፣ የምንልበት፣ እሱን የምንገልጥበት ቋንቋ እናጣና ተመስገን ብቻ ብለን እናደንቃለን።
በቃ ልንለው የምንችለውም ይሄ ነው። ልንል የምንችለውም ይሄ ነው።